የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
ስሜ አልማዝ ተስፋ ይባላል። የተወለድኩት ቦንጋ ከተማ ላይ ነው የተወለድኩኝ። ለቤተሰቦቼ አምስተኛ ልጅ ነኝ። እስከ 8 ተምሬያለሁኝ። ያው ትምህርት ተማርኩ። ሚኒስትሪ እምቢ ሲለኝ ነው ወደ ስራ አለም የጀመርኩትና አዲስ አበባ መጣሁ። ስራ ጀመርኩኝ። ካፌ መስተንግዶ እየሰራሁኝ ነበር። ከመስተንግዶ ባለቤቴ ጋር አብረን ጓደኛማሞች መሆን ጀመርን ማለት ነው። ከዛ በኋላ ካፌ መስራት ትንሽ ይከብዳልና ፀጉር ቤት ምናምን ልማር ብዬ ፀጉር ቤት ነፃ ስልጠና አገኘሁኝና ነፃ ሰለጠንኩኝ ሳልከፍል። በአምስተኛ ወሬ apprentice ወጥቼ በ apprentice ነቴ ቀበና ላይ ተቀጠርኩኝ ማለት ነው። በ apprentice ግማሽ ቀን ስራ ግማሽ ቀን ትምህርት አድርጌ እየጀመርኩ እየሰራሁኝ ልጄም ነበረችኝ የዛኔ ወልጃለሁኝ። ወልጄ ነው ፀጉር ቤት የተማርኩኝ ማለት ነው። ትምህርት ቤት ግማሽ ቀን ስራ እንዳልኩሽ ግማሽ ቀን ትምህርት እያልኩኝ ተመረቅኩኝ ማለት ነው። እዛ ወንድሜ ትንሽ ከኔ ታናሽ ደህና ነበረ። አሁን ነው ባዶ የሆነውና እባክህ ወንድሜ እኔ ሰው ቤት መንከራተት ከበደኝ ትንሽ እስኪ የሆነ የሆነ ነገር እርዳኝና የራሴን ስራ ልስራ ስል ሁለት ካስኮች ገዛልኝ እና ዝም ብሎ ወንበሮች ትንሽ የተወሰኑ ነገሮች ገዛልኝ። የቤት ኪራይ ከፈለልኝ። መነሻ የሆነልኝ ወንድሜ ነው። ከዛ በኋላ እኔ እየሰራሁኝ ትንሽ ያልኩ ትንሽ እቁብ ስጥል ስጥል ነው ሌላ ተጨማሪ ሶስተኛ ካስክ የገዛሁት። የስራ ሁኔታ በጣም ጥሩ ነበረ። ጥሩ ህይወት እየኖርኩ ነው። እቁብ እጥላለሁ። የቀን እቁብ አለኝ፣ የወር እቁብ አለኝ። የጎደለብኝ ነገር የለም። እሰራለሁኝ። ጠዋት ወጥቼ ማታ ነው የምገባው። እኔ ማህበራዊ ኑሮ ራሱ አላውቅም፣ ግን በመሀል እግዚአብሔር አልፈቀደውም። በቃ አሪፍ ኑሮ እየኖርን ጥሩ እየመራሁኝ እኔም እሱም እየለፋ በነበረበት ሰዓት ይሰራል። ባለሙያ ሙያ አለው። በጣም በጣም ጎበዝ ነው። ኮንስትራክሽን ላይ ይሰራል። ሰርቶ ቤታችንን በትክክል ነበር እናስተዳድረው የነበረ። የጎደለብን ነገር የለም። በመሀል ያው የእሱ መታመም ምናምን ነው እንደዚህ ችግር ውስጥ ያደረሰኝ። ሁለተኛ ልጄን ወልጄ እኔ ወደ ቤት ስገባ እሱም ይሰራ ነበር፣ ቤቴም ይሰራል ማለት ነው። ሰራተኞች አሉኝ፣ ሁለት ሰራተኞች አሉኝ፣ እነሱ ይሰራሉ፣ እኔ ቤት ነበርኩኝ እና እሱም ይሰራ ነበር። አንድ ጓደኛውን እንትን ወስዶ ሙሉ እንትን ወስዶ በቃ እሱ ነበር ይሰራለት የነበረ ማለት ነው። እየሰራ እያለ እዛው ምሳ ያ ውጭ ነው የሚበላው ምናምን፣ ቤት አይመጣም። ለምሳ በማይመጣበት ሰዓት ውጭ ጨው ምኑ ምናምን ቶሎ ግፊት ስለነበረበት ኩላሊቶቹን ነካበት ማለት ነው። እና ኩላሊቶቹን ነካ። ከዛ እኔ ሁለት ወልጄ 2 ወር ከ20 ቀን ምናምን በኋላ እሱ በቃ ግፊት ታማሚ ነው። በጣም power ሆኖ መጣበት እንትኑ ግፊቱ ማለት ነው። የዛኔ ሲመጣ ራሴን አመመኝ ራሴን አመመኝ እያለ ሲያስቸግር እስኪ ቆይ ቶሎ እንዲሻለው ጤና ጣቢያ ስወስደው እንትን refer ላድርግልህ ብሎ refer አደረገለት የካቲት። እዛ የካቲት ተኛ ምናምን ለ10 ቀን ነው ምናምን እንደዛ የካቲት ተኛ። ከዛ በኋላ እየተመላለስኩኝ ቁርስ ምሳ ስል ሳመላልስ ምናምን ነገር ልጆች እየለመንኩ በልጆች እየላኩት አስራ ምናምን 10 ቀን ምናምን ብቻ እንደዛ ተኝቶ ወጣ ማለት ነው። ነሐሴ 2016 ነሐሴ 23 ላይ ጣለው ማለት ነው። ብርድ ብርድ አለው ምናምን ነገር ሻይ ምናምን አፍልቼ ምናምን ምናምን አድርጌ አለባብሼ አስተኛሁት። በቃ ከዛ ጠዋት ተነሳና መንቀሳቀስ ሲሄድ ልጥለው የተንገዳገደ ምናምን ነገር ከዛ እማዬ ልጥለኝ እኮ ነው ምናምን አለ። ሽንት ቤት ሄደ። ሽንት ቤት ሄዶ እንደ ህፃን ልጅ ቆሜ እንደዚህ በቀዳዳ እየጠበቅኩ ከሽንት ቤት ስነሳ እንደዚህ እንደዚህ ለመንቀጥቀጥ ነው ይዤ እንደዚህ ይዤ እንደምታገል ማለት በጣም ረጅም ነው። Physical አለው ማለት በእኔ አቅም የሚያዝ አይነት ሰው አይደለም። ግን እግዚአብሔር ረድቶኝ አልጣልኩትም። አብረን ተንገዳገድን። ሰው እንዳልጠራ አንደበቴን ያዘው። እዛ ቀስ አድርጌ የሆነ ድምፅ ሳሰማ የሆነች ጎረቤታችን ወጣች ያዘችው። ያዘች እንደውም ቆርቆሮ ቆርጣ ደሟ እየፈሳ እንትን አስገባ ነው። Dialysis መደረግ አለበት ተባለ። ለስድስት ጊዜ dialysis ተደረገ። እዛ dialysis ተደረገ። ከዛ በኋላ ሐኪሟ አየችው ምናምን ነገር የሽንት መጠኑን ምናምን ምናምን አየችውና አንተ ጥሩ ላይ ነው ያለኸው፣ የአንተ መቋረጥ አለበት ምናምን አለችው። ተቋረጠ። እዛ እየተመላለሰ ግን መድኃኒት ይሰጠው ነበር። በየወሩ ቀጠሮ አለው። ትንሽ መንቀሳቀስ ጀመረ። ማለት መንቀሳቀስ ስለ ስራ ምናምን ሳይሆን ለራሱ ውጥት ብሎ ግብት ምናምን እግዚአብሔር ይመስገን ወደ ቦታችን ልንመለስ ነው ቢያንስ ህይወት ሊስተካከል ነው ብዬ ከእግዚአብሔር ጋር የተማጸንኩኝ ነበረ። እና ያው treat ማድረገው እኔ ነኝ። እንደ ህፃን ልጅ አብረን ከኔ ጋር ካልወጣ ቤት ጥዬው አልሄድም። እንደ ህፃን ልጅ እሱን ይዤ ልጄን እንዲህ ወደፊት እንዲያዝዬ እሱን ተያይዘን ነው የምንሄድ። ጥዬ ወጥቼ እንኳን አላውቅም። እማዬ አንቺ ብትወጪ ከወጣሽማ ቤቱ ጨለማ ነው የሚሆንብኝ፣ ካላንቺ አልኖርም። ወይ ልጆች ለምኜ ምናምን አሉ እና ቢቲ ምናምን አንዳንድ ልጆች አሉ የሰፈር ልጆች፣ እነሱ ጋር ደውዬ እቺ ሚሚ አሁን እንትን ያለችው ልጅ ያቺ ጓደኛዬ እሷ ነው እኔ እስኪ ነይለት ምናምን ብዬ ሰው ለምኜ ነው አስቀምጬ የሚሄደው ማለት። እዛ በቃ እንደ ህፃን ልጅ ተያይዘን መውጣት ተያይዘን መግባት ነውና እዛ እንደዛ ሲል ቆየ። ልክ ምን ላይ ተነሳ መሰለሽ? የሆነ በቃ ደህና ሆኖ እየተመላለሰ የታከመ ራሱን የጠበቀ ምናምን ጥምቀት ላይ ጥር 12 የሚካኤል ዕለት በቃ ትንሽ እንደ ሳል ነገር ጀመረው። ሳል ላይ እያሳለው እያሳለው ከዛ በኋላ አይ ሳሉ ይቋረጣል፣ ብዙም ብርድ ስለሆነ ነው ቅዝቃዜ ስለሆነ፣ አሁን የዚህ ወቅት ብዙ ጊዜ ቅዝቃዜ ነው እስከ ጥምቀት ያለ ያንን ነው የማስበው። ለካ እሱ ሳምባው ለካ damage ሲሆንበት ነው። እግሩ በጣም ብዙ ጊዜ ሰውነቶቹ ያብጣል፣ ፊቶቹ ያብጣል፣ እግሮቹ ያብጣሉ። በጣም ሙሉ ሰውነቱ እንዳበጠ ነው የሚኖረው። እና ከዛ በዛ ምክንያት ያ የእሱ ስሜት ለካ ሳምባውን fail አድርገውበት ነው ለካ እያሳለ ያለ። ከዛ ሌሊት ተነስቼ ልጄን ቤት ውስጥ አስቀምጬ፣ ህፃኑ ልጄ ማለት ገና ዓመት አልሞላውም ነበር። ቤት አስቀመጥኩ። ልጄንም ጠብቂ አልኳትና እሷ እየጠበቀች ሰው መጥቶ እስኪወስደው ትምህርት ቤት ስለምትሄድ ይዤ ሄድኩኝ። ለ20 ምናምን ቀን ተኛ። 20 ምናምን ቀን ሲተኛ ያው ዶክተሯ እንዴት ይሻለናል፣ እዚህ ልጅ ሁኔታው ጥሩ አይደለም፣ ምንድን ነው ማድረግ የምንችለው? እጃችን ላይ ምንም ሳንቲም የለኝም። አንዲት ጓደኛ የነበረች እና እች ልጅ ምንም የላትም፣ ከአቅሟ በላይ ነው፣ አራስ ናት፣ እስከዛሬ ስትለፋ የነበረችው እሷ ናትና በአሁን ሰዓት ደግሞ ኬትም አምጥታ የምታሳክመው ነገር የለም፣ እርዳታ ብታረጉለት ምናምን ስትል በእርዳታው ከቀበሌም ድጋፍ እንዲጻፍልን ከሆስፒታሉ ይጻፍልን ብለን አጽፈን ማተብ አስመተን ይዘን መጣን። በሰፈር ልጆች መዛም እዚህም እዚህም መዟዟር ጀመሩ። ገና በስሙ ባነር አሰርተው ምናምን ሊለምኑለት ምናምን ወደዚህ ወደዛ እያሉ እንትኖቹም damage ሆነዋል፣ ሳምባው እንትን ኩላሊቶቹ አሁን ላይ fail አድርገዋል ምናምን ተባለ ማለት። ከዛ በኋላ ምንም በቃ ወዴት ወዴት እንውሰደው? በቃ 90,000 ብር ለአንድ ጊዜ ማስገቢያ 90,000 ብር ከነ አንድ ጊዜ ማጠቢያ ከነ catheter 113,000 ብር ተጠየቀ። በዛን ሰዓት እኛ እንኳን 113,000 ብር ምንም የለንም። እኔ በተለይ ጨርሻል፣ በቆሞ ጨርሶታል። እኔ እርጉዝ ሆኜ እግሬ እንዲያብጦ ፎቶዎቼን አምጥቼ ላሳያችሁ እችላለሁኝ። እንዲያብጦ ከበሮ አክሎ ሆዴ እንደዚህ ሆኖ እግሬ እንደዚህ አክለው ነው ስሰራ የነበረው። ማለት እቤት ቁጭ ካልኩኝ አራስ ቤት ሆኜ ምበላው የምጠጣውም ላይኖር ይችላል። ማለት እሱ ቋሚ ስራ ስለሌለው በሚለው ማለት ነው። ተቋቁሜ ነበር ስሰራ የነበረው። ግን እኔ እሱ ሳይሆን ይወድቃል ብዬ አሰብኩት። እግዚአብሔር በሚያውቀው እኔ ነኝ እታመማለሁኝ ማለት ልጄ ኩላሊቴ ላይ ተኝቶ የነበረ ወደ ጎን ተኝቶ ስለነበረ በጣም ማለት surgery ተደርጌ ነው የወለድኩት እና surgery ራሱ በጣም ከባድ ነበር የነበረው። ማለት ለረጅም ጊዜ ልጁ እንደዚህ ወደ ጎን ነው የተኛው ማለት ነው። እና እኔ እታመማለሁ ብዬ ነበረ ማስበው፣ እሱ እኔ አላውቅም አይደለም ባለቤቴ ይታመማል ይሞታል ብዬ የማስበው ሳይሆን እንቅፋት ይመታዋል ብዬ የማላስበው ሰው ነው። እውነት እግዚአብሔር በሚያውቀው ነው፣ እኔ አላውቅም። እንደ እናቴም እንደ ወንድሞቼም እንደ እህቶቼም ነው የማየውና እኔ ክፍለ ሀገር ልጅ ነኝና ከጎኔ ማንም የለም ከሱ በስተቀር። እውነት ካመመኝ ሐኪም ቤት ለምን አልወሰድኩሽም ብሎ ማለት ነው አልሄድም ካልኩ ቤተሰቦቹ ጋር ነበር የሚደውለው። ያለቅሳል። እንደ ሕፃን ልጅ ቁጭ ብሎ ነው የሚያለቅስ። ጨጓራዬ አንዳንዴ ሲነሳ እንዲያፍኑኝ በዚህ ጋር አፍኑኝ እንዲያፍኑኝ መንቀሳቀስ መተንፈስ ሁላ እስከሚያቅተኝ ያመኛል። በዛ ሰዓት ግን ቁጭ ብሎ ነው የሚያለቅሰው። እውነት እኔ አላቅም ማለት እንደዚህ እሱን አጥቼ ህይወት ኖሮኝ መኖር still እስከ ዛሬ ድረስ ከውስጤ በምንም አይነት መንገድ በቃ በምንም በዓልም ቢመጣ ለእኔ በዓል አለ ምንም ቢመጣ ማለት ነው ቆሜ መሄዱ ራሱ ለህፃናቱ ለልጆቼ ስል እውነት እንደው እሱ ማለት ልጆቼ ባይኖሩ ህይወት ራሱ እንዲኖረኝ ራሱ አልፈልግም። በቃ እና ከባድ ጊዜ ነው ያሳለፍኩኛል። አቅም ቢኖረኝ ኖሮ በዛ ሰዓት እኔ ባለቤቴን አላጣውም። አቅሜ ማነሱ ላጣው የቻልኩት ማለት የግል ሆስፒታል ብሩ አላጥ ኖሮ በዛን ሰዓት ከስር ከስር እጆቼ ላይ ያለው ገንዘብ ከጨረስኩኝ በኋላ የምጠይቀውም ሰውም የለኝም። በቃ ማለት ልጆቹም ሆስፒታል ተኝቶ በነበረ ሰዓት ጓደኞቹ ምናምን አሰባስቦ 13,000 ብር ሰጥቶኛል። ማለት የተሻለ ብርን ይሄ ያህል ገንዘብ በዚህ ጋር divert አድርጎ ህይወትን ለማዳን ወይ ደግሞ እንተጋገዝ ብሎ የሚነሳም ሰው አልነበረም። ግን እኔም ወጥቼ እስኪ እርዱኝ ለምኑለት ምናምን ብዬም አላልኩኝም። በቃ ከራሴ ጋር ነው ስታገል የነበረው። ሰው መለመን በቃ ማለት የሰው ፊት ማየት ከባድ፣ የሰው ፊት ማየተሽ ህይወትን ካተረፍሽ ትልቅ ነገር ነው። ግን ወይ ህይወቱ አልተረፈ ወይ እኔ የሰው ፊት ከማየት አልተረፍኩም። አሁን የተጎሳቆልኩ ማለት እንደዚህ የተጎሳቆልኩት በሱ ምክንያት ነው። እሱ ኖሮ ብጎሳቆል ለእኔ ትልቅ ነገር ነበረ። የልጆቹ ሁኔታ በጣም ከባድ ነው። አሁን ከምንም በላይ ከሴቷ ልጅ ይልቅ እንደው ቤቢ በጣም ማለት እሷ ስላደገች ምናምን ነገር ያው በጣም ህሊናዋ ተጎድቷል። በጣም እጅግ በጣም ተጎድቷል ከሚገባ በላይ። ግን ይሄ ህፃን ልጅ ፎቶ ደብቄ ነው አሉኝ ፎቶች በጣም እነዚህ በቦርድ አሰርቼ ነበር። እኛ እኔ እርጉዝ ሆኜ የፎቶአችን ምናምን እሱ ከሞተ በኋላ ያሰራሁት የ40 ምናምን ቦርድ አለኝና ቁም ሳጥን ውስጥ ደብቄው ነው። በፍጹም አያስቀምጠውም። አባባ ብሎ አሁን ልጁ አያውቀውም፣ አራስ ነው ማለት ልክ ቤቢ 1 አመት ሊሆኑ 10 ቀን ሲቀረው ነው አባቱ ያረፈ። ግን እስቲ እስካሁን ድረስ አባቱን ያውቀዋል። ስልክ ላይም ሆኖ ያውቀዋል፣ በፎቶም ያውቀዋል በስነ ስርዓት። እና ትንሽ ለልጆቹ በጣም ከባድ እንኳን ከልጆቹ ቀርቶ እኔ በጣም ህሊናዬ ተጎድቶ በቃ እኔ አላቅም። እኔ ካለሱ ህይወት ይኖረኛል ብዬ የማላስብም እንዳልኩሽ እህቴ ነው ወንድሜ ሁሉ ነገሬ ነውና እሱ ከሞተ በኋላ እንደዚህ ጉስቁል ያልኩት ሙሉ ሰውነት ነበረኝ። በጣም ልብሶቼ ብዙ ናቸው። ቁም ሳጥን ሙሉ ልብሴ ነው ያለኝና እንኳን የራሴን ልብሶች የምለብስ ብለም ቀርቶ የእሱ ልብሶች ራሱ ስንት መዓት ልብሶች ነው ቁም ሳጥን ላይ እዛ ጋር ሸፋፍኜ አስቀምጬው ወይ ለእኔ ቢጤ አልሰጠሁኝ። ዝም ብዬ ብቻ ይዤ የምዞረው ነገር ራሱ ግራ ነው የሚገባኝ። አሁን ለበዛ ላይ ደግሞ ጤና የለኝም። ምንም ነገር እያመመኝ ነው። ከአቅም በላይ ህመሜ በዚህ ጋር ይወጋኛል፣ አያስቆመኝም። እንደዚህ እግሮቼ ሁሉ ያመኛል ምናምን፣ እጆቼ ሁሉ ጤናማ እጆቼን ሁሉ ያመኛል። ምንም ጤና የሚባል ነገር የለኝም። በቃ ትንሽ ከባድ ነው በጣም።
ስሜ አበራሽ እርክሾ የአልማዝ እናት እና እኔ የመጣሁት ምክንያት ለቅሶ ስላለ በለቅሶ ምክንያት መጣሁ። በለቅሶ መጣሁና ይሄን አልተቀመጥኩና እንግዲህ እቺ ልጅቱ ብቻውን ጥዬ ከሄድኩኝ አንድ ነገር ትሆንብኛለች፣ ማን ነው የሚሰበስበው ብዬ ለእሷ ብዬ ይሄን ያህል ቆየሁ እና ልጆቹን ጥላ በእኔ ላይ ነው ጥላ የምትሄደው። ቅዳሜና እሁድ ልጅቱ ከቀራችበት ሰዓት ላይ እሷ ትይዛለች። እሷ በወጣችበት ሰዓት ላይ ሰኞ፣ ማክሰኞ እኔ ይይዛለሁ። እየደገፍኩኝ ምን ያልኩኝ እሷም ይኸው አለች።
እናቴ ከመጣች 9 ወር ሆኗታል። ልክ ባለቤት ያረፈ ዕለት የቀብሩ ዕለት ነው የመጣችውና የቀብር ስነ ስርዓቱ ላይ ደርሳለች። ከዛ ወር በኋላ ግን ከኔ ጋር ስትንከራተት ነው እዚህ የደረሰችው።
እና በስራ ላይ ስራ ትሰራለች። አሁን ይሄ ሁሉ እቃም አላት፣ እቃ ስላላት እየሰራች ነበር፣ ትሰራለች። እና እንደ ሰው እኮ አይደለችም። ደግሞ ሰነፍ ብትሆን ኖሮ እንደዚህ መጥቶን እንደ ሰነፍ ብትሆን በጣም ትወርቃለች። እና ትንሽ ለልጁ ብላ ወዲህ ትሮጣለች፣ ወዲያም ትሮጣለች።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
ምቾት ለራስ የሚሰጥ ክብር እንጂ ቅንጦት አይደለም።
ዴሉክስ ፕሮፐርቲስ የሚገባውት ዘመናዊነት።
ፍንድቅድቅ ያደረገሽ ነገር ምንድን ነው?
ፍንድቅድቅ ያልኩበትን አንዴ ጠብቀኝ።
አስደሳች ዜና ከብራዘርስ ሚሊንግ ካምፓኒ አዝመራ።
አፍ ላይ ወጣለ እንዴ?
አዝመራ እኮ ነው ይሄ ዱቄት፣ ያለ ወጥ የሚበላ እንጀራ።
ንጹህ የጤፍ ዱቄት ፈላጊዎች ከአዝመራ ጥራት ከታማኝነት በብቃት አስመስክረናል። እሰይ እጃችሁ ይባረክ ተብለናል። በካናዳና በአሜሪካን አቅርበንሎታል። በዚህ ስልክ ቁጥር ይደውሉልና አዝመራ።
Awesome Jewelry.
Wow, አማን በአማን።
አውሳም Jewelry.
አውሳም Jewelry ላለፉት 2 አስርት ዓመታት ንጹህ ወርቅ በማቅረብ ለደንበኞቹ ውበት ድምቀት ሆኖ ዘልቋል። ወርቆቻችን በላቦራቶሪ ጥራታቸው የተረጋገጠ ሙሉ የህይወት ዘመን ዋስትናና ኢንሹራንስ ያላቸው ሲሆን በገዙት ባይረኩ 100% ገንዘቦ ተመላሽ ይደረግልዎታል። ወደ የትኛውም የዓለም ክፍል ያዘዙትን እናደርሳለን። አውሳም Jewelry።
የአልማዝ ተስፋዬን ታሪክ ነበር አይተን የተመለስነው። የአልማዝ ተስፋዬ ታሪክ በጣም የሚያሳዝን ነው። በተለይ ደግሞ ልጅ ተወልዶ ገና እርፍ ተብሎ ሳንታረስ እንደዚህ አይነት ችግሮችን ማለፍ ምን ያህል እንደሚከብድ በተለየ ደግሞ ከእናንተ እንደዚህ ከዚህ በፊት ልምዶ የነበረን እናቶች እናውቀዋለን ብዬ አስባለሁ። እና ከዛ በኋላም ብዙ የለፋችበት፣ ብዙ የጣረችበት፣ የነበራትን ነገር ሸጣ ደግሞ ህይወትን ለመስጠት እንግዲህ ብዙ ጭንቀትና መከራን ያሳለፈችበት ባለቤቷን አጣች። ከዛ በኋላ ደግሞ የነበራትን ነገር አጥቶ እንደገና ልጆችን ለማሳደግ ፈተና ውስጥ መግባት ምን ያህል እንደሚከብድ ነው አይተን የነበረው በአልማዝ ታሪክ ውስጥ።
በጣም በወይዘሮ አልማዝ ታሪክ ውስጥ የተመለከትነው እጅግ በጣም የሚያሳዝን የህይወት ውጣ ውረድ ነው። በህይወቱ ውስጥ ብዙ ጊዜ መውጣት መውረድ የተለመደ ነው እና የእሷን ትንሽ የሚያከብደው ደግሞ ተስፋ ያደረገችበት ከልጆቼ ጋር ነገ እደሰትበታለሁ እኖርበታለሁ ያለችው ትዳሯ ደግሞ በአጭሩ ሲቀጭ እጅግ በጣም ልብ ይሰብራል።
ባልን ማጣት ምን ያክል ከባድ እንደሆነ ያየንበት ቪዲዮ ነው። እጅግ በጣም የሚያሳዝን ነው። አግኝቶ ማጣት በተለያየ መልክ ሊመጣ ይችላል። የአልማዝ ታሪክ ለብዙዎቻችን አስተማሪ ቢሆንም እጅግ በጣም የሚያሳዝን ነው። እንግዲህ ያው ነገን ተስፋ ማድረግ ነው ዋናው ምርጫ ያለው።
በተለይ ደግሞ የጤና እክል በተደጋጋሚ እየሰማን ያለነው የኩላሊት fail ማድረግ ችግር ብዙ ቤተሰብን በትኗል፣ ብዙዎችን እንድናጣ አድርጎናል እና የአልማዝ ታሪክም አንዱ ማሳያ ነው ብዬ አስባለሁ። ስለዚህ አልማዝን እዚህ ስቱዲዮአችን ጠርተናት ደግሞ እስካሁን ድረስ የመጣችበት መንገድ ምን ይመስላል፣ ድካሟን፣ ልፋቷን፣ አሁን ያለችበት ሁኔታ እንጠይቃታለን። አልማዝን ወደ ውስጥ እንጠራታለን፣ አንዴ እንቀበላለን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ሰላም ዋላችሁ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
በጣም አምሮብሻል።
አመሰግናለሁ። እግዚአብሔር ይስጥልን። እናንተ ናችሁ ያሳመራችሁ። እግዚአብሔር ይስጥልን።
ከዚህ ሁሉ ፈተና በኋላ ባለቤትሽን ካጣሹ 9 ወራትን ያህል አስቆጥረሻልና እነዛን ያለፉትን ጊዜያት ምን ያህል ሊከብዱሽ እንደሚችሉ፣ ምን ያህል ሊፈትኑሽ እንደሚችሉ እንረዳለን። ግን ያንን ሁሉ አልፈሽ ደግሞ ዛሬ ላይ እንደዚህ በጤና መገናኘት ቀላል ነገር አይደለም። እንደዚህ ስላየንሽ ደግሞ ደስ ብሎናል።
አመሰግናለሁ።
አሁን ወይዘሮ አልማዝ በምን አይነት ሁኔታ ላይ ነው ያለሽው?
አሁን በፊት ያው የራሴ ስራ ነበረኝ። በልማት ምክንያት ፈረሰ፣ ሰፈሮች በሙሉ ፈረሱ። ስራ ቦታዬ ፈረሰ፣ መኖሪያ ፈረሰ እና እቃዎቼ ራሱ still ሰው ጋር ነው ያለው ያስቀመጥኩት ማለት ነው። የዛን እንደውም ሲፈርስ አጋጣሚ ሆኖ ባለቤቴ ታሞ ICU ነበር የነበረውና አንዲት ጓደኛዬ ጋር ሰብስቤ ወስጄ እዛ አስቀመጥኩ። እዛ ሸራ ገዛች፣ ጥሩ ሰው ስለሆነች በቃ አለበሰችው ምናምን። ግን ያው ያለው ሁኔታ ትንሽ ከባድ ነው ከልጆች ጋር ማለት ልጆች ይዘህ በቤት ኪራይ ምናምን ለብቻ ያለ አባት ያለ አጋዥ መኖር ከባድ ነው።
አዎ፣ እንደው ያው ሁላችንም ተመልክተነዋል። በብዙ ፈተና ውስጥ እያለፍሽ ነው የምትገኘውና የልጆቹ ስሜት አሁን አባቷንም ማጣቷ በዚህ ውጣ ውረድ ውስጥ የእናቷንም ነገር እየተመለከተች የምታሳልፉትን ህይወት እያየች እንደው ምን እየተሰማት ነው?
አሁን እንግዲህ ጥሩ ስሜት አይሰማትም። በእርግጥ ማለት ልጅ ናት፣ ተጎድታለች፣ ትንሽ አይምሯ ተጎድቷል። ህይወት ትናንትና የነበረን ህይወት ዛሬ እንደ አዲስ ስታስብ በጣም ከባድ ነው። አባቷን ማጣቷ እንደ መጎዳት እንዳለ ሆኖ ብዙ ነገሮችም ጎሏትም እኔ ብቻ ስለሆንኩ ማስተዳድረው ያንን ስሜት ተረድታ ውስጧ ማለት ልጅ ናት፣ ልጅ ብዙ ነገር ያስፈልገዋል። ዛሬ ግን ያው ብቻዬን ስለሆንኩ እኔ እንዳትጠይቀኝ ከአቅሜ በላይ ነው። ስለዚህ ያው ሁሉ ችግሯ እንደ ችግር ሆኖ ቀድደ ቦርሳም ቢኖራት እናቴ ይሄ መሰፋት አለበት፣ ጫማም ተቀዶ ከሆነ ይሄ ምንድን ነው እናቴ ብታሰፊልኝ ምናምን የሚል እንትን ነው እንጂ እንደ በፊቱ አዲስ ግዢልኝ ይሄን አልይዘውም ይሄን አላደርገውም አትልም። ለምን ያለችበትን ታውቋለች። በጣም ማለት ትንሽ አለች። አሁን እግዚአብሔር ይመስገን 13 ዓመት ሆኗታል። ሕፃን አይደለች። ትንሽ ታውቃለች ብዙ ነገሮችን እና ትንሽ ትረዳኛለች። ያ ነገሮች ትንሽ እኔን አሁን እንትን ያለኝ ማለት አይምሯ ተጎድቷል እጅግ በጣም። አሁን ልብሶቹም ስታይ ምናምን የቤት እሱ ቢኖር ኖሮ እኮ እንደዚህ እንደዚህ ሆነ፣ በሱ ቢኖር ኖሮ እኮ እናቴ እንዲህ ሆን ነበር ምናምን የምትላቸው ነገሮች አሉ።
በጣም ከባድ ነው። በተለይ የሚወዱትን አባታቸውን ካጠገባቸው ማጣት።
በጣም በጣም
እስቲ ስለ ባለቤትሽ ትንሽ አጫውችን። ምን አይነት ሰው ነበረ? ለቤት ውስጥ ምን አይነት ባል ነበረ?
ባለቤቴ በጣም መልካም ልጅ ነው። በጣም መልካም ሰው ነው። በጣም ከሚገባ በላይ ማለት እናቴም ወንድሜም ሁሉ ነገሬ ነው። በቃ ከሚገባ በላይ እውነት እንደ ሕፃን ልጅ ባዛውም ታዞልኝ የምፈልገው ነገር አድርጎልኝ ስትል እኔ ፀጉር ቤት ቆሜ ሰርቼ እስክመጣ ድረስ ስራ ከሌለው ቤት እራት ሰርቶ ምናምን ነገር እርቦኛል ካልኩ የሆነ ሰዓት ላይ መክሰስ ሁላ የሆነ ገባ ብሎ ሰራ አድርጎ ምናምን ነገር ማታ ስትመጣ ምግብ እንዳሰራ ሲል ለፍቶ ያለው ነገር ሰራርቶ ጎንበስ ብሎ ለቤታችን ልብስ ማጠብ ካለበት ማጥቦ ማለት ብዙ ነገር እሱ ነው የሚረዳኝ የነበር።
ትልቋ ልጅሽ ከአባቷ ጋር ምን አይነት ቅርበት ነበራት?
እሷ በጣም ማለት ብዙ ቅርበቶች አሏት ከሚገባ በላይ ማለት ነው። በጣም ትቀርቧለች።
ከዚህ በፊት በምትሰሪበት ስራ ያው የፀጉር ስራ ላይ ነበረ። ምን ያህል አትራፊ ነበረ ያ ስራ?
አዎ እና በፊት የሚሰራው ስራ በጣም ቆንጆ ስራ ነው። ስራ አስፋልት ዳርም ነበረ። ጥሩ ቦታ ላይ ነው የከፈትኩት የነበረውና እስቲ ሰራተኞቼን ደሞዝ ከፍዬ ሁለት የቤት ኪራይ ከፍላለሁ። እሱ ካለው ነው ስራ ካለው ነው የሚከፍለው፣ ከሌለ እኔ ነኝ ሙሉ cover የማደርገው። እንደዛ አድርጌ የቀን ዕቁብና የወር ዕቁብ ሁላ ጥል ነበር ማለት ነው። ያ ነው አሁን ለእኔ ያ የወር ዕቁብና የቀን ዕቁብ የጣልኩት ያስቀመጥኩት ገንዘብ ነው የታከመበት። እሱ ባይኖር ኖሮ ማለት መታከሚያ ራሱ አይኖረንም ነበር።
አሁን ታዲያ በምን አይነት ሁኔታ ላይ ነው የምትገኙት?
አሁን ያለነው ሁኔታ ያው እንግዲህ ያው ጓደኛዬ ጋር እሰራለሁኝ። አከራዮቼም በጣም ጥሩ ሰዎች ናቸው። ወደ አጠፉ ነው ተከራዩት ጥሩ ሰዎች ናቸው። ማለት ቤት ኪራይ ከፍዬ ነው የምኖረው። 5,000 ብር ነው የምከፍለው ቤት ኪራይ። እንደ ማንኛውም ሰው ቶሎ አምጪ ምናምን አይሉም። ጊዜ አሳልፌ 10 ቀን አሳልፌ ብሰጣቸው ሲሞላልኝ ነው የምሰጣቸው ማለት ነው። ጓደኞቼ አሉ እነሱ ጋር አሁን አንዷ ጓደኛዬ ፀጉር ቤት አላት። እሷ ጋር ድሮም ጀምሮ ረዥም ዓመት 10 ዓመት ያህል ጓደኛ ስለሆነ ልጅ ይዤ ሌላ ቦታ ማንም አያስገባኝም። ቢያንስ አሁን እሷ ስለምትረዳኝ አግኝቼ አጣሁም ልጅም ስለሆንኩ እንትን ልትለኝም ስለማትፈልግ አንዳንዴ ይዤ እሄዳለሁኝ። ቤቢን ጠዋት እወጣለሁኝ ወደ 2 ሰዓት ምናምን እወጣለሁ። ማታ እስከ 1 ሰዓት ምናምን እመጣለሁኝ። እሷ ጋር እየዋልኩኝ እናስተኛዋለን። እሷ እዛው ስለምትኖር አልጋም አላት ምናምን እሷ ጋር ጓዳ ገባ አድርገን እናስተኛዋለን። ሲወጣም ደግሞ እየተጫወተ እንሰራለን ምናምን እንደዛ እያልኩ ነው። አንዳንዴ ሳልሄድ ስቀርም አሉ የሰፈር ሰዎች ምናምን እዛ አካባቢ የገቡት ምናምን እነሱ ጋር ምናምን ስፌትም ሲኖር ሰፋለሁኝ፣ ሹሩባም ሲኖር ብቻ እግዚአብሔር ይስጣቸው ጓደኞቼ አንዳንዶች አሉ።
አልማዝ እንደው ያው ህይወት ፈተነችሽ እንጂ በጣም ጀግና ሴት ነሽ። ምክንያቱም የሰራሽ ባልሽ በወደቀበት ጊዜ በህመም አስታመሽ ትልቅ ነገር መስዋዕትነት ከፍለሻል። ከዛም በኋላ ደግሞ ልጆችንም ለማሳደግ ብዙ መስዋዕትነት እየከፈልሽ ነው ያለሽው እና እንደው ከዚህ በኋላ ህይወቴ በእንደዚህ አይነት መልኩ ቢስተካከል እንደዚህ ማድረግ እችላለሁ የምትይው ነገር አለ? የምታስቢው ሀሳብ?
ማለት ህይወቴ አሁን ቢስተካከል ከዚህ በኋላ እግዚአብሔር ፈቅዶ አሁን እኔ እቃዎቼ እንዳሉ ሆኖ የጎደለ እቃዎች ቢሟሉልኝ ወደ ድሮ ስራዬ ብመለስ ብሰራ ልጆቼን ማሳደግ አይከብደኝም። ማለት ለፍቼም ሰርቼም ስለለመድኩኝ ለእኔ የሚከብደኝ አይነት አይደለም። ግን እኔ መነሳት ነው ያቃተኝ።
እንዴት ልነሳ እንጂ አሁን ህይወትን ለማስተካከል የጎደሉት እቃዎች ተሟልተውልኝ የቤት ኪራይ እንደዚህ ከበር የሚያደርግልኝ ነገሮች ቢስተካከሉልኝ የልጆቼ ነገር ይስተካከላል፣ የኔም ህይወት ራሱ ይስተካከላል ብዬ ነው ማስበው ከእግዚአብሔር ጋር።
አይዞሽ አልማዝ፣ እንግዲህ ያው ሁሉም ችግር ኃላፊ ነው የሚሆነው። ያው የባለቤትሽንም ነፍስ ይማር። ዛሬ ደግሞ ወደ አዲስ ምዕራፍ የምትሻገሪበት ሰዓት ላይ ደርሰናል።
ወይዘሮ አልማዝ እንግዲህ ከቪዲዮም በደንብ ተመልክተናል። እዚሁም የሚያጫወትሽንም ብዙ ነገር አለ። ያስፈልጉሻል ብለን ከምናምናቸው አንዱ የ6 ወር የቤት ኪራይ ኢቢኤስ ቴሌቪዥን ይሸፍንልሻል።
የቤት ኪራይ እንግዲህ ቀለል ካለልሽ ደግሞ ያው መስራት ትፈልጊያለሽ፣ ስራ የምታውቂ ሰው ነሽ፣ ከዚህ በፊትም ሰርተሽ የኖርሽ ሰው ነሽ፣ ተቀጥረሽም የራስሽንም ከፍተሽ አሁን ደግሞ የተወሰኑ የቀሩሽ እቃዎች እንዳሉም ነግረሽናል እና ከዚህ በኋላ ደግሞ የሱቅ ኪራይ ቢከፈልላት አልማዝ ሰርታ ልጆቿን መደገፍ ትችላለች፣ ለሌሎችም ትተርፋለች ብሎ ኢቢኤስ ቴሌቪዥን ያምናልና የ6 ወር የሱቅ ኪራይ ኢቢኤስ ቴሌቪዥን ይሸፍንልሻል።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
አንዳንድ እቃዎችን አስተካክለሽ የተለያዩ ነገሮችን አሟልተሽ ህይወትሽን እንድትቀጥይ፣ ነገን ደግሞ በተስፋ ከተራመድሽ በኋላ ወደፊት ወደ ነበርሽበት ተመልሰሽ ሌሎች ሰራተኞችን ቀጥረሽ ለሌሎች ህይወቶች ደግሞ እድል እንድትከፍቺ ኢቢኤስ ቴሌቪዥን መነሻ ካፒታል አበርክቶልሻል።
እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እንግዲህ እነዚህ የተሰጡሽን ስጦታዎች ተጠቅመሽ ደግሞ ያው ያለፈውን ነገር ብዙ ነገር ተምረሻል ብለን እናምናለን እና ሰርተሽ ጠንክረሽ ተመልሰን እንደምንገናኝ ተስፋ እናደርጋለን። አልማዝ
ደስ ብሎኛል በጣም፣ እግዚአብሔር ይስጥልን። በጣም ነው ደስ ያለኝ። ማለት ይሄን ያህል ብርታት የሚሰጠኝ ሰው ስላልነበረ ነው ወደኋላ ስሄድ። አሁን በዚህ ላይ ማለት ነው ላመሰግናት የምፈልግ አንዲት ጓደኛ አለችኝ እና እሷ ናት እዚህ ድረስ ያመጣችኝን፣ እቴነሽ መንገሻን በጣም ነው ከልቤ ነው የማመሰግናት እና በኢቢኤስ ስም አመስግኑልኝ እናንተ።
አዎ፣ እንዳንቺ አይነት ሰው እንደዚህ ሊደገፍ ይገባል።
እናመሰግናታለን።
ሙያ አለሽ፣ ቤተሰብ አስተዳዳሪ ነሽ እና ብትደገፊ ወደፊት ደግሞ ትልቅ ደረጃ ላይ ትደርሻለሽ። ለሌሎችም ህይወት እንደዚሁ እድል መክፈት ትችያለሽ። ይህንን ኢቢኤስ ቴሌቪዥን ስለተማመነብሽ እንግዲህ መልካም እድል። ወደፊት ደግሞ በትልቁ ሰፋ ባለው ድርጅቶችሽ እንደምንገናኝ እኛም ተስፋ እናደርጋለን።
በሚገባ በሚገባ።
በተጨማሪም በዓለም ዙሪያ ያላችሁ ደጋግ መልካም ኢትዮጵያውያን የአልማዝ ተስፋዬን ታሪክ ሰምታችሁ እንግዲህ ዝም እንደማትሉ እናምናለን። ከታች በምታዩት አድራሻ እንግዲህ የበኩላችሁን ደግፋችሁ እህታችሁን ከፍ ባለ ቦታ ወደምትፈልግበት መስመር ጠንክራ በርትታ ልጆቿን አሳድጋ የባለቤቷን ህልም አሳክታ የምትኖርበትን ህይወት እንደምታመቻቹላት እናምናለን።
እውነት ነው በሚገባ። ከዚህ በተጨማሪ ደግሞ አልማዝ እንግዲህ ወዲያውኑ ወልዳ ነበረ ባለቤቷን ስታሳክም የቆየችው። በዛ ላይ የስራዋ ባህሪም ረዥም ሰዓት የሚያስቆማት ነውና ወገቤን በጣም ያመኛል ስላለች ይህንን ነገር ደግሞ ከግምት ውስጥ ከታችሁ በዚህ ሙያ ውስጥ የተሰማራችሁ የሕክምና ባለሙያዎች የሕክምና ድጋፍ እንድታደርጉላት ስንል ጥሪ እናቀርባለን። በርቺልን እንግዲህ አልማዝ።
እሺ እሺ።
አይዞሽ በርቺ። የአዲስ ምዕራፍ ሰዓታችን ይህንን ይመስል ነበር። አብራችሁን ቆዩ።